ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ለክልል የመዋቅር ጥያቄዎች ሰላማዊ ምላሽ በህዝበ ውሳኔ መሰጠቱ ለምክር ቤቱ ይቀርቡ የነበሩ ተደጋጋሚ አቤቱታዎችንና ቅሬታዎችን አስቀርቷል ተባለ። የማንነትና አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማን የቋሚ ኮሚቴውን የ2016 በጀት ዓመት ሪፖርት ለቋሚ ኮሚቴ አባላት አቅርበዋል። በዚህም በበጀት ዓመቱ ከተፈጸሙ አንኳር ተግባራት መካከል አንዱ ክልሎች ያቀርቧቸው የነበሩትን ተደጋጋሚ የመዋቅር ጥያቄዎች የህዝቡን ፍላጎት መሰረት በማድረግ ምላሽ መሰጠቱ የመልካም አስተዳደር ችግሮች እንዲፈቱና ግጭቶች እንዲወገዱ አስችሏል ብለዋል። ጸሐፊው አያይዘውም የግጭት መከላከል ስትራቴጂ እቅድ ተጠንቶ ወደ ተግባር እንዲገባና ክልሎች እንዲጠቀሙበት ርክክብ መደረጉም በክልሎች መካከል የሚነሱ ግጭቶችን ለመከላከል እንደሚያስችልም ገልጸዋል። ከማንነትና ከአስተዳደር ወሰን ጋር በተያያዘ የሚቀርቡ አቤቱታዎችን ምላሽ ለመስጠት የመከታተልና የመደገፍ ስራ የተሰራ ቢሆንም በክልሎች መካከል ተንቀሳቅሶ ጥናት ለማድረግ በአካባቢው ያለው የጸጥታ ችግር እንቅፋት እንደሆነባቸውም ጠቅሰዋል። የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ አቶ ጥላሁን ከበደ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የኢትኖግራፊ የቋንቋ አትላስ ወይም ፕሮፋይል እንዲቀርብ በጠየቁት መሰረት በአዲስ አበባ ዩኒቨርሲቲ የባህልና ማህበራዊ ጥናት ተመራማሪ ባይለየኝ ጣሰ የፕሮጀክቱ መነሻ ሀሳብ አቅርበዋል ነው የተባለው። ምክር ቤቱ ከአዲስ አበባ ዩኒቨርሲቲ ከኢትዮጵያ ቋንቋዎችና ባህሎች አካዳሚ ጋር በመተባበር በኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የኢትኖግራፊና የቋንቋ አትላስ ጥናት ለማድረግ የቅድመ ዝግጅት ስራዎች እንደተሰሩ አስታውቀዋል። ጥናቱ ለሕግ አውጪዎች፣ ለሀገር ፖሊሲ አመንጪዎች እንደ ግብዓትነት ለማገልገል በተሳሳተ ግንዛቤ የሚፈጠሩ አለመግባባቶችንና ግጭቶችን ለመቆጣጠርና በሕዝቦች መካከል ጠንካራ ትስስርና ህብረ ብሔራዊ አንድነትን የሚጠናከርበትን አሰራር ለመዘርጋት የላቀ ፋይዳ እንዳለውም አብራርተዋል። በመጨረሻም ቋሚ ኮሚቴው ለዕለቱ በተያዙ አጀንዳዎች ላይ በመምከርና ለምክር ቤቱ የሚቀርቡ የውሳኔ ሀሳቦች ላይ ስምምነት ላይ በመድረስ ጉባኤውን ማጠናቀቁን በማህበራዊ ትስስር ገጹ አስታውቋል። የፌዴሬሽን ምክር ቤት የድጎማና በጀት የጋራ ገቢዎች ጉዳይ ቋሚ ኮሚቴ የእቅድ አፈጻጸም ተገመገመ። በምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ምክትል ሰብሳቢ አቶ ኡመድ ኡጁሉ የቋሚ ኮሚቴውን የ2016 በጀት ዓመት የእቅድ አፈጻጸም ሪፖርት ከክልል ርዕሳነ መስተዳደር ጋር ገምግመዋል። በዚህም አቶ ኡሞድ አዲሱ የጋራ ገቢዎች ክፍፍል ከ2013 ዓ.ም ጀምሮ በስራ ላይ በመዋሉ የነበረውን የፍትሐዊ የሀብት ክፍፍል ጥያቄ ደረጃ በደረጃ እየቀረፈ ግልጸኝነት እየፈጠረና የክልሎችን የገቢ አቅም እየጨመረ መሆኑን ገልጸዋል። ከዚህ በፊት የነበረውን ክፍተት በጥናት በማስደገፍ ፍትሐዊ የሀብት ክፍፍል እንዲኖር ግልጽ የአሰራር ስርዓት ተዘርግቶለት እየተፈጸመ ይገኛልም ብለዋል። በፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ቋሚ ኮሚቴ ጸሐፊ አቶ ኃይሉ ይፋ በበኩላቸው የፌዴራል መሰረተ ልማት ስርጭት ፍትሐዊነትን ለማረጋገጥ በተዘረጋው የአሰራር ስርዓት መሰረት ስለመፈጸሙ ክትትልና ድጋፍ ማድረግና ልዩ ዓላማ ያላቸውን የፌዴራል ድጎማዎችን ግልጸኝነት ትኩረት ከተደረገባቸው መሰረታዊ ጉዳዮች እንደነበሩ ጠቁመዋል። በተጨማሪም ተጠያቂነትንና ዘላቂነት ባለው መልኩ በፍትሐዊነት ለክልሎች መከፋፈሉ ክትትልና ድጋፍ ማድረግና ተያያዥ መረጃዎች መሰብሰብና ማደራጀት ሌሎች ቋሚ ኮሚቴው ያተኮረባቸው ጉዳዮች እንደነበሩም አንስተዋል። ቋሚ ኮሚቴውም ሪፖርቱና አዲሱ ቀመር በስራ ላይ ከዋለበት ጊዜ ጀምሮ ከፍትሐዊ የሀብት ክፍፍል አንጻር የመጣውን ማሻሻያ በጥልቀት ከገመገመ በኋላ የቋሚ ኮሚቴውን ሪፖርት ለምክር ቤቱ መደበኛ ጉባኤ እንዲቀርብ አቅጣጫ አስቀምጧል። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ቋሚ ኮሚቴ የ2016 በጀት ዓመት የዕቅድ አፈጻጸም ሪፖርት ለምክር ቤቱ መደበኛ ጉባኤ ቀርቦ ይጸድቃል ተብሎ እንደሚጠበቅም ከምክር ቤቱ ያገኘነው መረጃ ያመለክታል። ኢትዮጵያ የአፍሪካ እግር ኳስ ዋንጫን ለማስተናገድ ጥያቄ አቅርባ የዝግጅት ስራዎች እያከናወነች መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በሸነን አፍሪካ ፌስቲቫል ላይ ለመታደም ከመጡ እውቅና አንጋፋ የቀድሞ የአፍሪካ እግር ኳስ ተጫዋቾች ጋር የወዳጅነት ጨዋታ አድርገዋል። ጠቅላይ ሚኒስትሩ በዚህ ወቅት ኢትዮጵያ የአፍሪካ ዋንጫን ለማስተናገድ ጥያቄ ማቅረቧን ተናግረዋል። የአፍሪካ ዋንጫን ማስተናገድ ውስብስብ ሂደቶችን እንደሚጠይቅም ጠቅሰው ኢትዮጵያም ጥያቄዋ እውን እንዲሆን ጥረት እያደረገች መሆኑን አንስተዋል። ከወቅቱ የአፍሪካ እግር ኳስ ፌዴሬሽን ፕሬዝዳንት ጋርም በጉዳዩ ላይ ውይይት ስለመደረጉ ጠቁመዋል።
የአፍሪካ ዋንጫ ጨዋታ በኢትዮጵያ መካሄዱ የኢትዮጵያን እግር ኳስ ከማነቃቃት ባሻገር ለገጽታ ግንባታና ለቱሪዝም ዘርፍ መነቃቃት ትልቅ ፋይዳ እንደሚኖረውም ገልጸዋል። ከዚህ አኳያ የአፍሪካ ታላላቅ የቀድሞ የእግር ኳስ ተጫዋቾች ወደ ኢትዮጵያ መምጣታቸውም ይህንኑ የኢትዮጵያ ውጥንን ለማስተዋወቅ ትልቅ ዕድል እንደሚፈጥር ተናግረዋል። ታላቁ ሩጫ የኢትዮጵያን ገጽታ በማሳየት የነበረውን ጉልህ ሚና ጠቅሰውም በቀጣይ የፈረስ ጉግስን ጨምሮ በተለያዩ ስፖርት ዘርፎች የሚሰሩ ስራዎች ተጠናክረው እንደሚቀጥሉ አረጋግጧል። የአፍሪካ ታላላቅ የቀድሞ እግር ኳስ ተጫዋቾች ከጠቅላይ ሚኒስትሩ ጋር በመሆን በወዳጅነት ፓርክ የአረንጓዴ አሻራቸውንም አሳርፈዋል። የቀድሞ የናይጄሪያ ኮከብ ተጫዋች ንዋንኩ ካኑን ጨምሮ የቀድሞ የአህጉሪቱ ታላላቅ ተጫዋቾች በአዲስ አበባ ሸነን አፍሪካ ፌስቲቫል ላይ ለመታደም አዲስ አበባ መግባታቸው ይታወቃል። ዘገባው የኢዜአ ነው። የሀገር ውስጥ የቤት ሰራተኞች ከአሰሪዎቻቸው ጋር ሕጋዊ የሰነድ ውል እንዲኖራቸው የሕግ ማዕቀፍ እየተዘጋጀ መሆኑን የስራና ክህሎት ሚኒስቴር አስታወቀ። የስራና ክህሎት ሚኒስቴር በአሰሪና ሰራተኛ ጉዳይ ዘርፍ የሶስትዮሽ ግንኙነት ማስተባበሪያ ዴስክ ኃላፊ አቶ እንዳልክ ተክለ ሐዋርያት የቤት ሰራተኞች መብታቸውንና ግዴታቸውን በተገቢ መንገድ እንዲለዩ እንዲህ አይነት አሰራር መከተል አስፈላጊ መሆኑ እንደታመነበት ገልጸዋል። ማናቸውም የቤት ሰራተኞች ለሀገር ውስጥም ሆነ ለውጭ ሀገር የስራ ስምሪት በበቂ ሁኔታ እንዲሰለጥኑ ሚኒስቴሩ የተሻለ አሰራር ዘርግቶ ወደ ስራ መግባቱንም አክሏል። በቅርቡም ጥናት ተደርጎበት ወደ ስራ የሚገባበት የአሰራር ለውጭ ሀገር የስራ ስምሪት መነሻነት ጉልህ አስተዋጽኦ እንደሚኖረውም የገለጹት ኃላፊው ጥናቱም ከዓለም አቀፍ በጎ አገልግሎት የቆመ ክርስቲያን ድርጅትና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በጋራ የሚሰራ እንደሆነ አብራርተዋል። የውጭ ሀገር የስራ ስምሪትን በተመለከተ ማንኛውም ዜጋ ወደ ውጭ ስራውን ከጀመረበት ጀምሮ አገልግሎት እስከሚያገኝበት ድረስ የራሱ አሰራር እንዳለውና መመሪያም ጭምር እንደተዘጋጀለት ጠቁመዋል። ዘገባው የሪፖርተር ጋዜጣ ነው። በኢትዮጵያ ለመጀመሪያ ጊዜ በቡና ሳይንስ ትምህርታቸውን የተከታተሉ የመጀመሪያ ዲግሪ ተማሪዎች ተመረቁ። ቦንጋ ዩኒቨርሲቲ በተለያዩ የትምህርት መስኮች በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን 1200 ተማሪዎች ዛሬ አስመርቋል። ዩኒቨርሲቲው በሀገሪቱ ለመጀመሪያ ጊዜ 34 ተማሪዎችን በቡና ሳይንስ የመጀመሪያ ዲግሪ አስተምሮ 100% የመውጫ ፈተና በማሳለፍ አስመርቋል። የዩኒቨርሲቲው ፕሬዝዳንት ጴጥሮስ ወልደ ጊዮርጊስ በዚህ ወቅት እንዳሉት የቡና ሳይንስ ተማሪዎች ሀገሪቱ ባላት እምቅ የቡና ምርት ላይ የተሻለ ስራን በመስራት በዓለም አቀፍ ደረጃ ተወዳዳሪ እንድትሆን እንዲያግዙ መልእክታቸውን አስተላልፏል። ዩኒቨርሲቲው በቡና ሳይንስ ዘርፍ በድህረ ምረቃ መርሃ ግብር 11 ተማሪዎችን እያሰለጠነ ሲሆን የፒኤችዲ መርሃ ግብር ለመጀመር ዝግጅቱን ማጠናቀቁንም ገልጸዋል። ዩኒቨርሲቲው በትምህርት ዘመኑ የመውጫ ፈተና 1269 ተማሪዎችን አስፈትኖ 1110 ተማሪዎችን በቅድመ ምረቃ መርሃ ግብር ማሳለፉ ተገልጿል። የዕለቱ የክብር እንግዳና የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በበኩላቸው ዩኒቨርሲቲው በማህበረሰብ አቀፍ አገልግሎት የምርምር ስራዎችን እንዲያጠናክርና የአካባቢ ማህበረሰብ እንዲደግፍ አስገንዝበዋል። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ በ2016 በጀት ዓመት በሰራው የወንጀል ምርመራ መዝገብ የላቀ ውጤት ማስመዝገቡ ተገለጸ። ይህ የተገለጸው የጠቅላይ መምሪያው በ2016 በጀት ዓመት የስራ አፈጻጸም ግምገማ በተከናወነበት ወቅት ነው። በወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ አቶ ሙሊሳ አብዲሳ የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ በበጀት ዓመቱ 70,000 መዝገቦችን ማደራጀቱን አስታውቋል። በዚህም 5822 የምርመራ መዝገቦችን በማጠናቀቅ ለሚመለከተው የፍትህ አካል የተላኩ ሲሆን 1204 መዝገቦች ደግሞ በምርመራ ላይ ይገኛሉ ብለዋል። ከዚህ በፊት በተለያዩ ምክንያቶች እየተንከባለሉ ወደ 2016 በጀት ዓመት የዞሩ የምርመራ መዝገቦች ላይ በተሰራው የማጥራት ስራ ከፍተኛ ውጤት መመዝገቡንም ጠቁመዋል። በበጀት ዓመቱ በፍርድ ቤቶች ውሳኔ ያገኙ 623 የምርመራ መዝገቦች ላይ በ1155 ተከሳሾች ላይ የተለያዩ የቅጣት ውሳኔዎች እንዲተላለፉ መደረጉንም አስታውቋል። በዚህም ከ2 ወር እስከ ዕድሜ ልክ የተፈረደ ሲሆን ከ500 ብር እስከ 11 ሚሊዮን ብር የገንዘብ ቅጣት ውሳኔ የተላለፈባቸው መሆኑንም አንስተዋል። በርካታ የተለያዩ የኮንትሮባንድ መኪናዎች በቁጥጥር ስር የዋሉ ሲሆን በታክስና ጉምሩክ ማጭበርበር ወንጀል ከ58 ቢሊዮን ብር በላይ በመንግስት ላይ የደረሰ ጉዳት ላይ ምርመራ ሲደረግ ቆይቷል ብለዋል። በአደገኛ ዝውውር ወንጀል 120 የሚደርሱ የተለያዩ የውጭ ሀገር ዜግነት ያላቸው ተጠርጣሪዎች ተይዘው ምርመራ እየተደረገባቸው እንደሆነም በግምገማው መነሳቱን ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመለክታል።
በዘንድሮ ክረምት ከመደበኛ በላይ ዝናብ ሊያጋጥም ስለሚችል አደጋ እንዳይከሰት ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ከባድ የዝናብ ስርጭት ሊያስከትል የሚችለውን ጎርፍና መሰል ጉዳት ለመከላከል ተቋማት ዝግጅታቸውን አጠናክረው መስራት ይጠበቅባቸዋል ሲሉ በኢንስቲትዩቱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር አሳምነው ተሾመ አስረድተዋል። የዘንድሮ ክረምት በላሊና ተጽዕኖ ስር እንደሚሆን አመልክተው ላሊና በክረምት ወቅት ሲያርፍ በተለይም የክረምት ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንዲያገኙ አስተዋጽኦ ያደርጋል ብለዋል። በዘንድሮው የክረምት ወቅት በትግራይ፣ በአማራ፣ በአፋር፣ በአብዛኛው ኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝ ክልል፣ በደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በአዲስ አበባ ከመደበኛ በላይ የሆነ የዝናብ መጠን እንደሚኖርም ገልጸዋል። የዝናብ ስርጭቱ የመኸር የግብርና ስራዎችን ለማከናወን እንደሚያስችል እንዲሁም በሀገሪቱ የሚገኙ የ12 ተፋሰሶችን የውሃ መጠን ለመጨመር አስተዋጽኦ እንደሚያደርግም ተናግረዋል። ከዚህ ባሻገር የአካባቢ ጥበቃ ስራዎችን ለማከናወን ከፍተኛ ጠቀሜታ ይኖረዋል ሲሉ አስረድተዋል። በአንጻሩ ካለፈው የበልግ ወቅት ጀምሮ በተለያዩ የሀገሪቱ አካባቢዎች ላይ ተደጋጋሚነት ያለው ከባድ ዝናብ ተስተውሎ እንደነበር ያስታወሱት ምክትል ዋና ዳይሬክተሩ በአሁኑ ወቅት በተለያዩ 40 በሚደርሱ አካባቢዎች ላይ በ24 ሰዓት ውስጥ ከፍተኛ መጠን ያለው ዝናብ መመዝገቡን ጠቅሰዋል። አሁንም በከተሞችና ለጎርፍ ተጋላጭ ናቸው ተብለው በተለያዩ የሀገሪቱ አካባቢዎች ጎርፍ እንዳይከሰት ከወዲሁ ማህበረሰቡና የሚመለከታቸው አካላት የቅድመ ጥንቃቄ ዝግጅት ሊያደርጉ እንደሚገባ አሳስበዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ከ545 ሺህ ኩንታል በላይ የአፈር ማዳበሪያ የጫነች መርከብ ጅቡቲ ወደብ መድረሷን የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታወቀ። ይህንን ተከትሎም ኮርፖሬሽኑ ለ2016-17 የምርት ዘመን ከውጭ እያስገባ የሚገኘው የአፈር ማዳበሪያ መጠን ወደ 17 ሚሊዮን 494840 ኩንታል ከፍ ማለቱ ተገልጿል። እስከ ሰኔ 23 ቀን 2016 ዓ.ም ድረስም 15 ሚሊዮን 278943 ኩንታል ማዳበሪያ ከወደብ ወደ ሀገር ውስጥ ተጓጉዞ በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ እንደሚገኝ ተጠቁሟል። በሌላ በኩል ተጨማሪ 785980 ኩንታል ኤንፒኤስ ቦሮን የአፈር ማዳበሪያ የጫነች መርከብ ሐምሌ 9 ቀን 2016 ዓ.ም ጅቡቲ ወደብ እንደምትደርስ የኮርፖሬሽኑ መረጃ ያመለክታል። የውጭ ዜና። የናይጄሪያዋ ቦርኖ ግዛት አጥፍቶ ጠፊዎች በሰርግና የቀብር ስነ ስርዓት ላይ በፈጸሙት የተቀናጀ ጥቃት ቢያንስ 18 ሰዎች ተገደሉ። የቦርኖ ግዛት ኃላፊዎች ትላንት ቅዳሜ ሰኔ 22 ቀን 2016 ዓ.ም በተፈጸመው ጥቃት ከሟቾቹ በተጨማሪ ቢያንስ 30 ሰዎች ቆስለዋል ብለዋል። ከአጥፍቶ ጠፊዎቹ አንዱ እየተካሄደ በነበረ የሰርግ ስነ ስርዓት ላይ በፈጸመው ጥቃት ስድስት ሰዎችን ገድሏል። የግዛቷ የአደጋ ጊዜ አስተዳደር ኤጀንሲ በጋውዛ ከተማ በተፈጸሙ ጥቃቶች ሕይወታቸውን ካጡ መካከል ሕፃናት፣ ሴቶችና አንዲት ነፍሰ ጡር ሴት እንደሚገኙበት ገልጸዋል። የግዛቲቱ ኃላፊዎች የሟቾቹ ቁጥር ሊጨምር እንደሚችልም ጨምረው አሳስበዋል። የቦርኖ ግዛት ባለፉት 15 ዓመታት በእስላማዊ ቡድን ቦኮ ሃራም ስትታመስ ቆይታለች። በእስላማዊ ቡድን ጥቃት ከ40 ሺህ በላይ ሰዎች እንደተገደሉ የሚገመት ሲሆን ከ2 ሚሊዮን በላይ ዜጎች ደግሞ መኖሪያቸውን ጥለው ተሰደዋል። የትላንቱን ጥቃት ቦኮ ሃራም እንደፈጸመው ቢታመንም እስካሁን ድረስ እስላማዊ ቡድን ለጥቃቱ ኃላፊነት አልወሰደም ሲል ቢቢሲ ዘግቧል። በእስራኤልና ሐማስ መካከል የተኩስ አቁም እንዲደረስ የተጀመረው ጥረት ተጨባጭ ውጤት እያሳየ አይደለም ተባለ። ይህንን ተከትሎም 268ኛ ቀኑን ያስቆጠረው ጦርነት አሁንም ተባብሶ ቀጥሏል። ሰላማዊት ሙሉጌታ ተጨማሪ አላት።
በመስከረም 26 የሐማስ ተዋጊዎች በደቡብ እስራኤል 1300 ሰዎችን ገድለው ከ200 በላይ የሚሆኑትን ያገቱበትን ጥቃት ተከትሎ የእስራኤል በጋዛ የጀመረችው ዘመቻ 268 ቀናትን አስቆጥሯል። በእነዚህ ቀናት በጋዛ ከ37,800 በላይ ሰዎች ተገድለዋል። ከእነዚህም ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር ያወጣው መረጃ አመልክቷል። ከ86,000 በላይ የሚሆኑት ደግሞ ከቀላል እስከ ከባድ ጉዳት ደርሶባቸዋል። እስካሁን ባለው ጊዜ የእስራኤል ጦር ከ20 እስከ 30% የሚሆኑ የሐማስ ተዋጊዎችን ገድላለች ቢባልም ይህ ቁጥር ግን ቡድኑን ሙሉ በሙሉ ካላጠፋሁ እረፍት የለኝም ላሉት የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ አመርቂ አልሆነም። ስለሆነም እሳቸው እንዳሉት ሐማስ እስኪጠፋና ታጋቾች እስኪለቀቁ ጦርነቱ የመቀጠሉ ነገር አይቀሬ መስሏል። ላለፉት ወራት የእስራኤል ዘመነኛ መሳሪያውን ሁሉ ተቋቁሞ የዘለቀው ሐማስ አሁንም በእስራኤል ወታደሮች ላይ ለወራት ጥቃት ማድረግ የሚያስችለውን በቂ መሳሪያ እንዳለው እየተነገረ ይገኛል። በዚህ መሀል ግን የፍልስጤማውያኑን ሰቆቃ ችላ የተባለ ይመስላል። እስራኤል በዛሬው ዕለት በጋዛ ላይ ባደረገችው የአየር ድብደባ ሰባት ፍልስጤማውያን ሲቪሎች መሞታቸውና በርካቶች መቁሰላቸው ተገልጿል። ጥቃቱ በራፋና በጋዛ ከተማ ቤቶች ላይ ያነጣጠረ ሲሆን ህጻናትን ጨምሮ በሰላማዊ ሰዎች ላይ ጉዳት መድረሱ ዋፋ የዜና ወኪል ዘግቧል። በተጨማሪም የእስራኤል ጦር በደቡባዊ ራፋ እና በማዕከላዊ ራፋ አካባቢዎች ከካን ዩኒስ በስተ ምስራቅ በሚገኙ ከተሞች ላይ ተኩስ ከፍቷል። በጋዛ ከተማ ዳራጅ በሚባል አካባቢ በአንድ የመኖሪያ አፓርትመንት ላይ በደረሰው የአየር ጥቃት አንድ ሲቪል ሲሞት በርካቶች ቆስለዋል ተብሏል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን ማሸነፍ፣ የእስራኤል ምርኮኞችን ከጋዛ ማምጣትና በሰሜንና በደቡብ እስራኤል መረጋጋትን ማምጣት ጨምሮ ሁሉንም የጦርነት ዓላማውን ለማሳካት ቃል ገብተዋል። የእስራኤሉ የዜና ጣቢያ ስሩጊም እንደዘገበው ኔታንያሁ የእነዚህን ግቦች ስኬት ለሚጠራጠሩ ሁሉ ድጋሚ ማሳወቅ የሚፈልገው ዓላማችንን በሙሉ እስክናሳካ ድረስ ጦርነቱ አናቆምም ብለዋል። በሌላ በኩል አሜሪካ፣ የአውሮፓና የአረብ ሀገራት በእስራኤልና በኢራን በሚደረገው ሂዝቦላ መካከል የተጠናከረው ድንበር ተሻጋሪ ጥቃት ዓለም ለወራት ወደሚፈልገው የመካከለኛው ምስራቅ ጦርነት እንዳይዘዋወር ግፊት እያደረጉ መሆኑ ተገልጿል። ኢራን በበኩሏ እስራኤል በሊባኖስ ላይ ጥቃት ካደረሰች ኢራን ከቀጠናዊ አጋሮቿ ጋር በመሆን በሁሉም የተቃውሞ ግንባር እስራኤልን ትጋፈጣለች ስትል ትላንት ቅዳሜ አስጠንቅቃለች። በኒውዮርክ ከሚገኘው የኢራን ልዑክ የተሰማው ይህ አስተያየት በእስራኤልና በሂዝቦላ ከምትደገፈው ሊባኖስ ጋር የሚኖረው ግጭት ሰፊ የሆነ ቀጠናዊ ጦርነት ሊፈጥር ይችላል የሚል ስጋት አስከትሏል። ከሁለቱ ወገኖች ጸብ አጫሪ የሆኑ የጎንዮሽ ልውውጦች በዚሁ ወር ተባብሶ ቀጥሏል። የእስራኤል ጦር በሊባኖስ ላይ ጥቃት የመሰንዘር እቅዶች ተቀባይነት ማግኘታቸውን ያረጋገጠ ሲሆን፣ በአንጻሩ ሂዝቦላ በሚከፍተው የአጸፋ ምላሽ የትኛውም የእስራኤል አካል እንደማይተርፍ አስጠንቅቋል።
አሜሪካ ከደቡብ ኮሪያና ጃፓን ጋር እያደረገች ያለውን ወታደራዊ ልምምድ ሰሜን ኮሪያ ነቀፈች። የሀገሪቱ መንግስት ሶስቱ ሀገራት የጀመሩት ግዙፍ ወታደራዊ ልምምድ እንደ ኔቶ አይነት ወታደራዊ ጥምረት በእስያ ወደ መመሰረት እያደገ ነው ብሏል። አሜሪካ፣ ደቡብ ኮሪያና ጃፓን ከሐሙስ ጀምሮ የነፃ ጥግ የሚል ስያሜ የሰጡትን የጋራ ወታደራዊ ልምምድ እያደረጉ ይገኛሉ። ወታደራዊ ልምምዱ ቴዎዶር ሩዝቬልት የተሰኘችውን አውሮፕላን ተሸካሚ መርከብ ጨምሮ የጦር አውሮፕላኖችንና ሌሎች ግዙፍ መሳሪያዎች የተካተቱበት ነው። ሶስቱ ሀገራት ይህንን ወታደራዊ ልምምድ ለማድረግ እቅድ ያወጡት የሰሜን ኮሪያን የኒውክሌር ፕሮግራምና የማያቋርጥ የሚሳኤል ሙከራ በጋራ ለማስቆም ባለፈው ዓመት በሜሪላንድ ካምፕ ዴቪድ ስምምነት በደረሱበት ወቅት ነው። የሀገራቱን ወታደራዊ ልምምድ የኮሪያ ልሳነ ምድርን ውጥረት ያባብሳል በማለት ሰሜን ኮሪያ አስጠንቅቃለች። ፒዮንግያንግ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ አሜሪካ ደቡብ ኮሪያና ጃፓንን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አካል ለማስመሰል እየሞከረች ነው ስትል ወቅሳለች። ዘገባው የቲአርቲ ነው። ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። አንዱ ዓለም ተስፋዬ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።